ተስፋዬ ገብረአብ ጡትና አዲሱ የኢትዮጵያ የታሪክ ትምህርት። በዓለም ቅርስ ጥበቃ ድርጅት በዩኔስኮ የገንዘብ በጀት የታተመው በ10 ሚሊዮኖች የሚቆጠረው የስምንተኛ ክፍል ትምህርት መማሪያ መጽሐፍ ላይ በአኖሌ ሐውልት ምስል ስር የሰፈረው ታሪክ እንደዚህ ይላል። ኦሮሞ ያሳለፋቸውን ታሪክ አጥንተው በማስታወስ የዛሬውን ለማጠናከር በጣም አስፈላጊ ነው። የአኖሌ ሰማዕታት ይህንኑ ያረጋግጣል። የአኖሌ ሰማዕታት ሐውልት ዲዛይንና ስራ የነፍጠኛን ጭቁን ስርዓት በኦሮሞ ላይ የፈጸመውን ድርጊት እንዴት እንደነበረና ቦታውን የሚገልጽ ነው። የዚህ ሐውልት ስራ ዋና ዓላማ እንደዚህ አይነት አስነዋሪ ድርጊት እንዳይደገምና የሚቀጥለው ትውልድ እንዲማርበት ለማድረግ ነው ይልና የዚህ ሐውልት ታሪክ ጽሑፍ ምንጭ ከቢቢሲ አፋን ኦሮሞ የተወሰደ ነው ይላል። ዝቅ ብሎ ደግሞ ውይይት በሚል ርዕስ ስር ከዚህ በላይ ያለውን የመታሰቢያ ሐውልትና ከአጭር ጽሑፉ ታሪክ ምን እንደተረዳችሁ በቡድን በመወያየት ለክፍል አቅርቡ ይላል። እነዚህ ተማሪዎች ለክፍል የሚያስረዱት ምንድን ነው? ምን ሊያስረዱ ይችላሉ? እንደ ተማሪ በቡድን ሆነው ለክፍል የሚያስረዱት ምኑን ነው? እነዚህን ጥያቄዎች መመለስ መቻል የሁለቱን ህዝቦች የነገ መዳረሻ ቀድሞ ለመረዳት ይጠቅማል። ይህ ትምህርት ትውልዱን ለበቀል አነሳስቶ እርስ በርስ ማፋጀትና አገር ማፍረስ ማለት እንደሆነ ለሚያስተውል ሰው አይሰወርበትም። በመሆኑም በዚህ ጉዳይ ላይ ምንም ሳይሉ ማለፍ አይቻልም። መሞገትም ያስፈልጋልና እንሞግታለን። በእርግጥ ግን አገሪቱን ሰላማዊ አገር፣ ህዝቡንም ሰላማዊ ህዝብና በፍቅርና በስምምነት በጋራ አብሮ በመኖር የሚያምን ህዝብ አድርጎ ለማስተዳደር ያሰበ መንግስት ይህን ሊያደርግ ይችላልን? አይችልም። ተፈጸመ የተባለው ታሪክ እንዳይደገም የሚፈልግ መንግስት ይህን ሊያደርግ ይችላልን? አይችልም። ሰላም የሚሻ መንግስት ይህን ታሪክ ትምህርት ብሎ በየትምህርት ቤቱ ተማሪዎች እንዲማሩት ያደርጋልን? አያደርግም። ምክንያቱም ይህ አካሄድ በአንድ አገር ለሚኖሩና በአንድ መንግስት ለሚመሩ ህዝቦች የሚበጅም የሚያዋጣም የሚያዛልቅም ስላልሆነ ነው። ረኔ ባሴት የተባለው የፈረንሳይ የታሪክ ሊቅ ሰዎች አገር መገንባት ከፈለጉ በታሪክ ውስጥ የተፈጸሙ አንዳንድ ግፎችን ለመርሳት መዘጋጀት አለባቸው ይላል። እውነት ነው። አሜሪካ ጥቁሮቹን የጨፈጨፈችበትን አሰቃቂ ታሪክ በይቅርታ አልፋና ረስታ ስህተቷን ማርማ መቀጠሏ ዛሬ ለደረሰችበት ደረጃ አብቅቷታል። መጥፎውን ታሪክ ትታ ጥሩውን ይዛ መጓዟ ጠቅሟታል። ፈረንሳይ ዛሬ ታላቅና ሀያል አገር ናት። ትላንት ግን እጅግ አሰቃቂ የነበረ የጅምላ ጭፍጨፋ አስተናግዳለች። ፈረንሳውያን የፈረንሳይ ካቶሊኮች በፈረንሳይ ፕሮቴስታንቶች ላይ የፈጸሙትን አሰቃቂ ጭፍጨፋ መርሳት ነበረባቸው። ደቡብ አፍሪካውያንም ከቂም በቀል ፖለቲካ ወጥተው ነገሮችን በይቅርታ ማለፋቸው መልካም ነገ እንዲኖራቸው አድርጓቸዋል። ጀርመን፣ እንግሊዝ፣ ጃፓን፣ ቻይና፣ ከአፍሪካም ሩዋንዳ፣ ኮንጎ፣ ኡጋንዳ፣ ላይቤሪያ እንዲሁም ሌሎች። በጥቅሉ ከኢትዮጵያ በስተቀር ሁሉም የዓለማችን ሀገራት በተለያየ ዘመን የተፈጸመ የተለያየ የጭፍጨፋ ታሪክ ያላቸው ናቸው። ነገር ግን አገርን እንደ አገር፣ ትውልዱን እንደ ትውልድ ለማስቀጠልና በጋራ በሰላም ለመኖር የግድ ነውና ሁሉም የእርስ በርስ ጭፍጨፋ ታሪክ ያላቸው ሀገራት ያለፈ መጥፎ የጋራ ታሪኮቻቸውን መርሳትና አለማስታወስ፣ ይልቁንም ከመጥፎው ይልቅ ጥሩውን ወስደው ይቅር ተባብለው መኖር ነበረባቸው። እሱኑ አደረጉ። ሰላማዊ አገራቸውን ይዘው ተገኙ። ህዝባቸውም በሰላም የሚኖር ስልጡን ህዝብ ሆኖ ተገኘ። ያለፈውን በማስታወስ የተጠመደ ህዝብ የትም ደርሶ አያውቅም። ህዝብ ብቻ አይደለም፣ ያለፈን ጠባሳ በማስታወስ ላይ ተመስርቶ የአንድ አገር ሁለት ህዝቦችን አጠማምዶ ስልጣኑን የያዘና ወንበሩን አደላድሎ የተቀመጠ መንግስት ራሱ የትም ደርሶ አልታየም። ስልጣኑም ረጅም ርቀት አይጓዝም። በዚህ መንገድ ስልጣን ይዞ አገርን ሰላማዊ አድርጎ መግዛትም የማይታሰብ ነው። በዓለማችን ላይ በተለያዩ ዘመናት በተለያዩ አገራት የተለያዩ ግፎች ተፈጽመዋል። አገር ያወቀው ፀሐይ የሞቀው የጭፍጨፋ ታሪክ የተከናወነባቸው በርካታ ህዝቦች አሉ። እነዚያ ሁሉ ታሪኮች የተፈጸሙት ግን በገዢ መንግስታትና በባለስልጣናት እቅድና ፍላጎት እንጂ ያ መንግስት በሚገዛው አገር ውስጥ በሚኖሩ ህዝቦች እቅድና ፍላጎት የተፈጸሙ አይደሉም።
ያ መንግስት በሚያስተዳድረው ህዝብ ግፊት፣ ፍላጎትና ፈቃድ የተፈጸሙ አይደሉም። እንዲህ ያሉ ታሪኮች ሁሉ ከዚያ መንግስት ጋር አብረው የቀሩ፣ አብረው የከሰሙ ናቸው። ወደ ህዝብም ሆነ ወደ ትውልድ የሚተላለፍ የበቀል ታሪክ የለም፣ ሊኖርም አይገባም። ሂትለርና ግብረአበሮቹ በፈጸሙት አሰቃቂ የጭፍጨፋ ወንጀል መላው ጀርመናዊ ተጠያቂ አይደለም፣ ተጠያቂም አልሆነም። ሌላው ቀርቶ የሂትለር ልጆች ወንጀለኛ ተብለው አልታደኑም። የናዚ ባለስልጣናት ልጆችና የልጅ ልጆች እንደ ማንኛውም ነፃ ሰው በነፃነት ኖረዋል፣ እየኖሩም ነው። በዓለም አቀፍ ሕግም ሆነ በሌላው አይነት ምድራዊ ሕግ የአባት ዕዳ ለልጅ አይተላለፍም። ይህ በእንዲህ እንዳለም በአንድ አገር የተፈጸመ መጥፎ ታሪክ እንዳይደገም ሰላም አውርደው ይቅር ተባብለውና መጥፎውን ረስተው መልካሙን ይዘው ቀጠሉ እንጂ የዚያን መጥፎ ታሪክ ትውልዱ ያስታውሰው ዘንድ ሐውልት አቁመው ትውልዱን ለዘላቂ በቀል አላነሳሱም። ትውልዱን በቀል አላስተማሩም። ለበቀል እንዲነሳሳ አልቀሰቀሱም። ከሁሉም በላይ መጥፎውን ታሪክ በመማሪያ መጽሐፍቶቻቸው ላይ አካተው ትውልዱን እንዲማሩ አላደረጉም። ለምሳሌ የአይሁዳውያን ጭፍጨፋ በዘግናኝነቱም በቁጥር ብዛቱም ወደር የለሽ ተብሎ የተመዘገበ መጥፎ ታሪክ ነው። እስራኤላውያን ግን ያን ቁስል ለማስታወስ በአገራቸው ሐውልት አላቆሙም። ያለፈውን ረስተው አገራቸውን ማሳደግና ሕዝባቸውን ከጀርመን ሕዝብ ጋር አስማምተው ወደፊት መጓዝን መረጡ እንጂ የጭፍጨፋ ታሪካቸውን እያስታወሱ ሲያለቅሱ፣ ሲያላዝኑ፣ ለበቀል ሲነሳሱ አልኖሩም። እንዲያ ቢያደርጉ ዛሬ አገራቸውን እንደ አገር፣ ሕዝባቸውን እንደ ሕዝብ ማስቀጠል ባልቻሉ ነበር። ያለፈውን መጥፎ ታሪክ ረስተው ወደፊት ተጓዙ፣ አደጉ፣ ሰለጠኑ፣ ትልቅ ሕዝብና ትልቅ አገር ሆኑ እንጂ ዛሬ ድረስ ጀርመናውያን ላይ ሲያጉረመርሙ አልተገኙም። ምክንያቱም ያ በውስን ባለስልጣናት የተፈጸመ ግፍ እንጂ በመላው ጀርመናዊ ዜጋ የተፈጸመ አልነበረምና የግድ ያን ረስቶ ሰላም አውርዶ መቀጠል ብቻ አዋጭ ስለሆነ እሱኑ አድርገዋል። ወደፊት እንጂ ወደ ኋላ አለማየታቸውም ጠቅሟቸዋል። ዛሬ እስራኤል ውስጥ የጀርመን ኤምባሲ አለ። ጀርመን ውስጥም የእስራኤል ኤምባሲ አለ። ጀርመናውያን ወደ እስራኤል፣ እስራኤላውያን ወደ ጀርመን ይጓዛሉ። የንግድ ልውውጥ ያካሂዳሉ። በቱሪዝምም ሆነ በሌሎች በሁሉም ዘርፎች ሰላማዊ ግንኙነታቸው ቀጥሎ የሚገኝ ነው። የህዝብ ለህዝብ ግንኙነቱም አልደፈረሰም፣ አልፈረሰም፣ አልሻከረም። ይህን ማድረግ ለሁለቱ ህዝብ የተሻለ ብቻ ሳይሆን አማራጭ የሌለው አማራጭ ስለሆነ ነው። ይልቁንም እነርሱ በአገርም በአህጉርም የተለያዩ ሆነው ነው። በተረፈ ያ ያለፈ ታሪክ የአይሁድ ጭፍጨፋ ታሪክ ተብሎ በእስራኤላውያን የመማሪያ መጽሐፍ ውስጥ ተካቶ እስራኤላውያን ትምህርት ብለው አይማሩትም፣ ማስታወስም አይሹም። ምን ሊያተርፉ ያስታውሱታል? ምን ሊያገኙበት ይማሩታል? እንዳይደገም መፍትሄው በታሪክ መጽሐፍ ውስጥ አለማካተት እንጂ ማካተት አይደለም። እንዳይደገም መፍትሄው የበቀልና የጥላቻ ሐውልት አለማቆም እንጂ ሐውልት ማቆም አይደለምና የጥላቻ ሐውልት አላቆሙም። ትውልዱን ለበቀል ተነስ ብሎ መቀስቀስ ምንም ፋይዳ የለውምና አላደረጉትም። የሌሎች አገራት ህዝቦችና መንግስታትም ተመሳሳይ የሆነ አዋጭ አካሄድን የመረጡት። ወደኛ ሀገር ስንመጣ ግን ይህ ሁኔታ የተለየ መልክ ይዞ ተቃራኒ ሆኖ እናገኘዋለን። ባለፈ ታሪክ ትውልዱ እንዲበቃቀልና እርስ በርስ እንዲጫረስ የሚያደርጉ መንግስታት የታዩባት ብቸኛ የዓለማችን ሀገር ኢትዮጵያ ሆና እናገኛታለን። ይህን አይነት መንግስታዊ ጥሪ ተቀብለው ተግባራዊ የሚያደርጉ ህዝቦች ያሉባት ሀገር ሆናም እናገኛታለን። በአሁኑ ወቅት በኢትዮጵያ አማራ ጨፍጫፊ ነውና ተነሳበት፣ ተበቀለው፣ አጥፋው፣ አፈናቅለው፣ ዝረፈው፣ ግደለው ማለትን የሙሉ ጊዜ ስራቸው ያደረጉ ባለስልጣናት ናቸው የመንግስትነት ስልጣኑን የያዙት። ስለሆነም የሚኒሊክን የአባት ስም የማያውቀው ዜጋ ሳይቀር በብሔሩ ምክንያት ከቤት ንብረቱ ሲፈናቀል፣ ከእርሻ ቦታው ላይ እንዳለ በግፍ ሲገደል፣ ቤት ንብረቱ በእሳት ሲነድ ነው የምናየው። ይህን ማየት የዕለት ተዕለት ዜና ሆኗል። ይህም የመንግስት አንዱ ሸፍጥ ነው። ይህ መንግስታዊ የፕሮፓጋንዳ ሸፍጥ በሐሰተኛ ፕሮፓጋንዳነቱ ሳይወሰን ዛሬ በመማሪያ መጽሐፍ ውስጥ ሲካተት ደግሞ ምን ማለት እንደሆነና ትውልዱን ወደየት አቅጣጫ ሊነዳው እንደሚችል መገመት አይከብድም። ይህም ለተበዳዩ ህዝብ ከመቆምና ከመወገን አንጻር ሳይሆን ህዝቦችን በመጥፎ ትውስታ ውስጥ ዘፍቆ በብሔሮች ከመነገድና ስልጣንን ዘላቂ አድርጎ ከማስቀጠል አንጻር ተሰልቶ የሚፈጸም ሴራ ነው። ያለፈን መጥፎ ታሪክ አጉልቶ እሱኑ የሚያስተጋባ መንግስት ሁሉ በጥላቻ ለማትረፍና ስልጣኑን ለማስቀጠል ሲል የሚያደርገው መሆኑ በመላው ሕዝብ ዘንድ መታወቅ አለበት። በአሁኑ ወቅት ያለፈውን ረስተን ወደፊት እንራመድ የሚል ሐሳብ ያነሳ ቀና ዜጋ ኧረ እባክህ እንዲህ በቀላል ልንረሳው በሚል የጨፍጫፊው ዘር አካል እንደሆነ ተደርጎ ይወሰዳል እንጂ ጠቃሚ ሐሳብ እንደሰነዘረ ዜጋ አይቆጠርም። ይህም እጅግ ኋላ ቀርነትና ለማንም የማይበጅ አካሄድና ፍረጃ ነው። ለምሳሌ ዛሬ አብይ አህመድ ለስልጣኑ ሲል ትግራይን ካላንበረከኩ ብሎ የጦርነት ዘመቻ ላይ ነው። የዘመተው ጦር ኦሮሞ ብቻ አይደለም። ኦሮሞም፣ አማራም፣ አፋርም፣ ወላይታም፣ ጉራጌም የሁሉም ብሔር ተወላጅ ሊዘምት ይችላል። በተመሳሳይ ሁኔታ ዛሬ በወለጋ ጅምላ ጭፍጨፋ እየተካሄደ ነው። ይህ እንዳውም ዓለም አቀፉ ማህበረሰብ ያረጋገጠው፣ የአይን ምስክር ያለበት፣ መንግስት ራሱ ያመነው፣ የቪዲዮ ማስረጃ ያለው ግልጽ ጭፍጨፋ ነው። ይህን ጭፍጨፋ እያደረሰ ያለው ድፍን የኦሮሞ ህዝብ ነውን? ስለ ጭፍጨፋው ምንም የማያውቁ ከፖለቲካ ውጪ የሆኑ ከአማራ ጎረቤቶቻቸው ጋር አብረው እያረሱ፣ አብረው እያጨዱ፣ አብረው እየበሉ፣ አብረው እየጠጡ፣ አብረው በዓል እያከበሩ ያሉ ኦሮሞዎች የሉምን? አሉ። ታዲያ ነገ ታሪክ ኦሮሞን በሙሉ ጨፍጫፊ፣ አማራን በሙሉ ተጨፍጫፊ አድርጎ መዘገብ አለበትን? የለበትም። ድሮም የተፈጸመ መሰል የጭፍጨፋ ታሪክ ከነበረ ድፍን ብሔሩን የሚያሰድብ፣ ድፍን ብሔሩን ለመከራ የሚዳርግ፣ በተመሳሳይ ታሪክ ስሙን የሚያስነሳ ሊሆን አይገባውም። ዛሬ በሚካሄደው ጦርነት አብይ አህመድም፣ ደመቀ መኮንንም፣ አህመድ ሽዴም፣ አወል አርባም እንዲሁም ሌሎች እኩል ድርሻ አላቸው። በአንድ መንግስት ስር የተሰባሰቡ ናቸውና። ታዲያ ነገ ትግራይን የጨፈጨፈው የኦሮሞ ህዝብ ነው ሊባል ነውን? ትግራይን የጨፈጨፈው የአማራ ህዝብ ነው ሊባል ነውን? ትግራይን የጨፈጨፈው የአፋር ህዝብ ወይም የሌላው ክልል ህዝብ ሊባል ነውን? ይህ የታሪክ ጥመት ይባላል። በምኒልክ ወቅትም ተመሳሳይ መንግስታዊ መዋቅር ነው የነበረው። ጸቡም ተመሳሳይ ነበር። ገብር አልገብርም ነው። ለስልጣኔ እውቅና ስጥ አልሰጥም ነው። ህወሓት ለፌዴራሉ መንግስት እውቅና አልሰጥም አለ። ከማዕከላዊ መንግስቱ ጋር ጦርነት ውስጥ ገባ። እነ ደመቀ መኮንን እና አወል አርባ እነ ወዘተ ገቡ፣ እውቅና ሰጡ። በግለሰብ ደረጃ የስልጣን ተጋሪ ሆኑ። በዚህ ሂደት ህዝብ እንደ ህዝብ የፈጸመው ተግባር ምንድን ነው? በዚህ መሰሉ የጦርነት ዘመቻ አንድ ብሔር እንደ አንድ ብሔር እንዴት የታሪክ ተጠያቂ ሊሆን ይችላል? በቀደመው ዘመንም አንዳች መሰል ታሪክ ተፈጽሞ ከነበረ በተመሳሳይ አካሄድ የተፈጸመ እንጂ ሙሉ ብሔሩ የተሳተፈበት፣ ሙሉ ብሔር ተጠያቂ ተደርጎ የሚፈረጅበት ምንም ምክንያት የለም። ዛሬ ላይ ብዙዎች አማራን እንደ ጨፍጫፊ፣ እንደ ገዢ መደብ ያዩታል። እውነቱ ግን እሱ አይደለም። በቀድሞ ዘመን የነገስታት ቅጣት ከነበረ እኩል የተቀጣ፣ ግብር ከነበረ እኩል የገበረ ህዝብ ነው። የአማራ ህዝብ በየትኛውም ዘመን ከሌላው የኢትዮጵያ ህዝብ የተለየ ተጠቃሚ የሆነበት ዘመንም የለም። ስለዚህ የአማራን ህዝብ እንደ ጨፍጫፊ፣ እንደ ገዢ መደብ አድርገው የሚያስቡ ሁሉ ትልቅ ስህተት ውስጥ ያሉ ናቸው። ወይም ዜግነታቸውን፣ ብሔራቸውን፣ አገራቸውን ረስተው የፖለቲከኞች ፕሮፓጋንዳ መጠቀሚያ ሆነዋል፣ አሊያም የባለስልጣኖቻችን ስልጣን ጠባቂ ሆነዋል እንደማለት ነው። ህወሓት አማራን ጨፍጫፊ አድርጎ ያቀረበው ስልጣኑን ለማዝለቅ ነበር። ሐሰተኛ ትርክቱን በተስፋዬ ገብረአብ ልቦለድ ያጻፈው አማራ ኦሮሞን ከጠላ፣ ሁለቱ ብሔሮች ከተጠማመዱ ስልጣናችን ነቅናቂ አይኖረው በሚል የአማራ ፎቢያ ነው። ውጤቱ ግን ለትግራይ ህዝብም ለስልጣን አጥባቂዎችም መጥፎ ሆኖ ታየ። ዛሬ ስልጣኑን የያዙት የኦሮሚያ ብልጽግናዎችም ህዝባችን ለበቀል አነሳስተን ስልጣናችን ዘላቂ ማድረግ እንችላለን በማለት ተበድለሃልና ለበቀል ተነስ በሚል መንግስታዊ ቅስቀሳ የፈረደበትን አማራን እንዲያንገላቱ ፈቅደዋል። ጥሪያቸውን ተቀብሎ እያስተናገደ ያለ ቡድንም አለ። ነገር ግን በዚህ ጥሪ የሚነሳ ቡድን ትልቅ ስህተት ውስጥ ነው። ፖለቲከኞች ሁሉን አንድ በሚያደርግ ሞት ያልፋሉ፣ ትውልድና ሀገር ግን ይቀጥላሉ። ስለዚህ የሚያስማማውን መንገድ መምረጥ እንጂ በቀልን ለትውልድ እያወረሱ ማለፍ ለማንም የማይበጅ መሆኑ በመላው ሕዝብ ዘንድ መታወቅና መታረም አለበት ወይም ነበረበት። ወደ አኖሌ ትክክለኛ ታሪክ ስንመለስ የተስፋዬ ገብረአብን ጡት እናገኛለን። በዚች ምድር ላይ ለመጀመሪያ ጊዜ ምኒልክ ጡት ቆርጧል ብሎ የጻፈ ብቸኛው ጸሐፊ ነው። ብቸኛው አሳማኝም ጭምር። ብዙሃን ደደቦችን ያፈራ ኃያል ብዕረኛ ነው። ተስፋዬ ገብረአብ ጎበዝ ጸሐፊ ቢሆንም ሲበዛ ግን ደደብ ነው። ድድብና ብቻም አይደለም። ያ መድኃኒት አልባ በሽታው የማንነት ቀውሱ ስለሚያንገላታው ወደር የማይገኝለትን እሳት የላሰ ብዕሩን መርዝ ለመትፋት ይጠቀምበታል። ብዕር አጣጣል ግን ሚያክለው የለም። ቢሆንም ግን ያ ችሎታው ከድድብና አላተረፈውም። ተስፋዬ ብቻውን ደድቦ አልቀረም። ብዙ ደደቦችን አፍርቷል። ተስፋዬ ኤርትራዊ ነው። አባቱ አትክልት ይሸጡ ነበር። እናም ወላጆቹ ለአትክልት ንግድ ወደ ቀድሞዋ ደብረ ዘይት፣ ወደ አሁኗ ቢሾፍቱ በልጅነቱ ይዘውት መጥተው እዚያው ደብረ ዘይት አደገ። እዚያ በማደጉ ምክንያትም ኦሮምኛ ቋንቋ ለመደና እንደ ብዙዎቹ ኦሮሞዎች ቋንቋውን በመናገሩ ብቻ ኦሮሞ ሆነ። በወጣትነቱ ስራ ሲያጣ አዲስ አበባ መጥቶ ጥቂት ተንከራቶ አልሆን ሲለው በ1983 ዓመተ ምህረት ውትድርና ገብቶ በዚያው ዓመት በ1983 ደብረ ታቦር ላይ ተማርኮ ከኢህአዴግ ጋር አብሮ አዲስ አበባ ገባ። እነ በረከት የጽሑፍ ችሎታውን አይተው የፕሬስ ኃላፊ ያደረጉት። ወዲያውም ያን እሳት የላሰ ብዕሩን እንዲመዝና አሳማኝ በሆነ መሳጭ ታሪክ አዋስቶ አማራና ኦሮሞን ለዘላለም የሚያጣላ መጽሐፍ ጻፍ ተብሎ ታዘዘ። ጻፈ። ተሳካለትም። ወዲያው ግን ከኢህአዴግ ጋር ተጣላና ከኢትዮጵያ አባረሩት። ኬንያ ሲገባ በበረከት አማካኝነት ፓስፖርቱን ተቀማ። ኤርትራ አሄድ ነገር ተገንጥላለች። ኢትዮጵያ አይመለስ ነገር መንግስት ዜግነቱን ቀምቶ አባሮታል። ኢትዮጵያዊ ለመሆኑ የሰነድ ማስረጃ የለውም። ከሌላ ሀገር ወደ ኤርትራ ሊሂድ ቢል ኤርትራዊነቱን የሚገልጽ የሰነድ ማስረጃ የለውም። ወደ ኢትዮጵያ ልመለስ ቢል ኢህአዴግ እስካለ ድረስ አይችልም። እና ኬንያ ብዙ ጫት ከቃመ በኋላ ወደ ሳውዝ አፍሪካ ተሰዶ ፕሪቶሪያ ገባ። እዚያ በቅፈላ ላይ እንዳለ ያባረረው በረከት ለስራ ሄዶ በዘመናዊ መኪና ሲሄድ ተያዩ። አፍሮ አልቀፈለውም፣ አለፈው። እስከ ቅርብ ጊዜ ድረስ በማንነት ቀውስ ሲንገላታ ቆይቶ ከለውጡ በኋላ ኢትዮጵያና ኤርትራ ሲታረቁ የማንነት ቀውስ በሽታውን የሚያስታግስለት አገር አገኘና ኤርትራ ገባ። ኤርትራ በገባ በዓመቱ ቀይ ባህር ላይ ብቻውን እሬቻን አከበረ። እሱንም ፎቶ በ social media ለጠፈ። የመጨረሻውን post በፌስቡክ ገጹ እንደፖሰተ ብዙም ሳይቆይ በመድኃኒት አልባው የማንነት ቀውስ በሽታ ምክንያት ብቻውን ተብሰልስሎ ባለፈው ዓመት ኤርትራ ውስጥ ሞተ። ሲሞት ግን ብቻውን አልሞተም። ብዙ ተከታዮቹን በቁማቸው እንዲሞቱ አድርጎ ነው የሞተው። የእርሱን የልቦለድ ትርክት ከትርክትም አንዲት አረፍተ ነገር ብቻ ይዘው እውነተኛ አረፍተ ነገር አድርገው ይዘው የነፍሰ ጡር እናቶችን ሆድ በሳንጃ እየቀደዱ የሚደሰቱ በቁማቸው የሞቱ በርካታ ደደቦችን አፍርቷል። ተስፋዬ ገብረአብ ጨካኝ አራጆችን ብቻ አይደለም ያፈራው። በኢትዮጵያ ብቻ የሚገኘውን የሚኒሊክ ድኩላ የሚባለውንና በቱሪዝም ዘርፍ እየተጎበኘ ብዙ የውጭ ምንዛሬ የሚያስገኘውን ብርቅዬ እንስሳ ሳይቀር የሚኒሊክ ድኩላ ስለተባለ ብቻ ፓርክ ውስጥ ገብተው ብርቅዬውን እንስሳ ድኩላውን በ sniper ገድለው ጠብሰው በመብላት ለአንድ ቀን ራት የሚያደርጉ ደደቦችንም መጥቀስ ይቻላል። ተስፋዬ ገብረአብ በመሞቻው ወቅት መጽሐፉ ልቦለድ ነው ብሎ ቢናዘዝም ብዙዎች ሊሰሙት አልፈለጉም። አንዴ ቆርጧል ብለሃል ብለሃል ነው ብለው አቋማቸውን አልቀየሩም። ዛሬ ድረስ ሚኒሊክ ሲባል ይበረግጋሉ፣ በጥላቻ ይንገሸገሻሉ፣ ለበቀልም ይክለፈለፋሉ። ይህ ሁሉ የሚኒሊክ ጥላቻ በተለይም የጡት ቆረጣ ታሪክ ከተስፋዬ ገብረአብ ልቦለድ መጽሐፍ ውጪ በየትኛውም የታሪክ ሰነድ ያልሰፈረ፣ የኦሮሞ ታሪክ ጸሐፊዎች የማያውቁት፣ በአገር ውስጥ በውጭ አገር ጸሐፍትም ያልተረጋገጠ፣ በአካባቢው የሚኖሩ ታሪክ አዋቂ የሆኑ አዛውንት ኦሮሞዎች ውሸት ነው ብለው ያስተባበሉት ነው። ከነጋሶ ጊዳዳ እስከ ሁሉም ሐቀኛ ኦሮሞ ድረስ ፍጹም ሐሰተኛ የፈጠራ ታሪክ መሆኑን ተናግረዋል። በየአጋጣሚው መስክረዋል። መንግስት ብቻውን ግን እውነት ነው ብሎ ሙጭጭ አለ። ሙጭጭ ከማለት አልፎ ብዙ ሚሊዮን ብር በጀት መድቦ ሐውልት አቆመ። ከሐውልቱና ከተስፋዬ ገብረአብ ልቦለድ መጽሐፍ ውጪ ይህ ታሪክ በየትኛውም የታሪክ ሰነድ ሰፍሮ አይገኝም። ማንም እውነትነቱን አላረጋገጠም። ማንም እውነት ነው ብሎ አልመሰከረም። ታሪኩ ደግሞ የትላንት ታሪክ ነው። ተድበስብሶ ተረስቶ ሊቀር የማይችል ነውና ከእውነተኛ ታሪክ ጋር የሚገናኝ ቢሆን በበርካታ ሰነዶች እናገኘው የነበረ ነው። ነገር ግን የትኛውም ቦታ ላይ አልተገኘም። ሌላው ቀርቶ ለምኒልክ መጥፎ አመለካከት የነበራቸውና ምኒልክ ያልፈጸሙትን መጥፎ ታሪክ ፈጥረው ይጽፉ የነበሩ ጸሐፍት ይህን ታሪክ አላካተቱም። በወቅቱ የእንግሊዝና የኢጣሊያ ታሪክ ጸሐፊዎች፣ ተጓዥ ጸሐፊዎች፣ ሚስዮኖች ስለ ሚኒሊክ መጥፎ ገጽታ ሊዘግቡ የመጡ በርካታ ጸሐፊያን ነበሩ። ብዙዎችም ስማቸውን ሊያጎድፉ ሞክረዋል። በእነዚያ የጥላቻ ጽሑፎች ውስጥ ግን አንድም ቦታ ስለ ጡት ቆረጣ ያሰፈሩት ነገር የለም። ተፈጽሞ ቢሆን ለእነርሱ ትልቅ ግብአት ነበርና አያልፉትም ነበር። ነገር ግን ከዚያ ሁሉ እንቶ ፈንቷቸው ውስጥ የጡት ቆረጣ ታሪክ ጨርሶ የለም። ለምሳሌ በምኒልክ ጊዜ ከባድ ረሃብ ተከስቶ ወረርሽኝም በአገራችን ገብቶ ነበርና በምኒልክ ትውልድ አገር በአንኮበር ሳይቀር ብዙ ሕዝብ በረሃብ አልቋል። በተመሳሳይም አርሲም ረሃብ ነበረ። በሌሎችም ግዛቶች እንዲሁ። ጣሊያናዊው ሳፕት ማርኮ ረሃቡን የፈጠሩት ምኒልክ ናቸው ብሎ ጽፏል። ይህ ጸሐፊ ለምኒልክ የነበረው ጥላቻ ገደብ አልነበረውም። እሱም ግን ጥላቻውን ለመግለጽ ተራ ሐሜቱን ጻፈ እንጂ ስለ አኖሌ ጭፍጨፋም ሆነ ስለ ጡት ቆረጣ የጻፈው ነገር የለም። የምኒልክን ስም ለማጠልሸትና አገዛዙን በሐሰተኛ ታሪክ ለመበቀል ከአሜሪካ ተልከው ከመጡት ጸሐፊዎች ውስጥ ክሪስ ፕሩቲና ባለቤቱ ይጠቀሳሉ። ኢትዮጵያ በምኒልክ ዘመን መጥተው ኖረዋል። ክሪስ ፕሩቲ Emperor Menelik and Princess ጣይቱ በሚለው መጽሐፉ የምኒልክን ስም ለማጠልሸትና የኢትዮጵያን ስም ለማጉደፍ ብዙ ሐሰተኛ ታሪኮች አካቷል። ከነዚህ ውስጥ ኢትዮጵያውያን የአህያ ስጋ ይበላሉ፣ የጅብ ስጋ ይበላሉ፣ ሴት ለሴትና ወንድ ለወንድ ይጋባሉ፣ ባህላቸው መጥፎ ነው፣ ንጉሱም መጥፎ ንጉስ ነው ብሎ ያለምንም ማስረጃ በዚህ በምትመለከቱት መጽሐፍ የፈጠራ ታሪክ አካቶ ጽፏል። ይህ ለምኒልክ ክፉ የሚያስብ ጸሐፊ ግን ምኒልክ ጡት ቆረጠ የሚል ታሪክ በመጽሐፉ አላካተተም። ሌሎች አውሮፓውያንም በምኒልክ ጊዜ የአድዋን የነጭ ሽንፈት ለመበቀልና የጎረቤት አገሮች ቅኝ ተገዢ ህዝቦች እንዳያምፁና በቅኝ ግዛት ስር መሆን የተሻለና ስልጡን ማህበረሰብ ለመገንባት ይረዳል የሚል ትምህርት ለማስተማር ሲሉ ቅኝ ስላልተገዛችው ኢትዮጵያ በዘመናቸው በርካታ የአገሪቱን ገጽታ የሚያጎድፍና ስም የማጠልሸት ስራ ሊሰሩ ሞክረዋል። የኢትዮጵያንና የነገስታቱን ስም በማጉደፍና የአገሪቱን ገጽታ በማጠልሸት ረገድ ሚናቸውን እንዲወጡ ወደ ኢትዮጵያ እየተላኩ መጥተው በየአገሩ እየዞሩ ፎቶግራፍም እያነሱ ብዙ መጽሐፍት ጽፈዋል። አንዳቸውም ግን ስለ አርሲም ስለ አኖሌ ታሪክም ስለ ዘመቻውም ሲጽፉ ጡት ቆረጣ የሚል ታሪክ ጨርሶ አላካተቱም። ስም ማጥፋቱም ቢሆን አልተሳካላቸውም። በሌሎች ጸሐፍት ከጨዋታ ውጪ ሲሆኑ ነው የተስተዋለው። እነዚህ ሁሉ ጸሐፍት ምኒልክም ላይ ምንም ማግኘት ስላልቻሉና ይህ ነው የሚባል አሳማኝ መጥፎ ስራ ስላላገኙ ብዙ አልተሳካላቸውም። እነዚህ የሙሉ ጊዜ ስራቸው የንጉሱን ስም ማጠልሸት አድርገው የመጡ ጸሐፍት እንኳን ስለ ጡት ቆረጣ ታሪክ አልጻፉም ለማለት ነው። በምኒልክ ዘመን ፎቶግራፍም ተንቀሳቃሽ ምስል መቅጃዎችም ነበሩ። ከያገሩ ተወክለው የመጡ ዲፕሎማቶች፣ ቆንሲል መስሪያ ቤቶችም ነበሩ። ሚስዮኖችም እንደዚያው መኖሪያቸውን አርሲ ያደረጉም ነበሩ። ስልጣኔ አለ፣ ዲፕሎማሲ አለ፣ ሁሉም ነገር ግልጽ ነበር። መደበቅ የሚችል ታሪክም አልነበረም። ነጮችም በያገሩ አብረው ይዘምቱ ነበር። ያዩትንም የሰሙትንም ጽፈዋል። አንዳቸውም ግን ስለ ጡት ቆረጣ አልጻፉም። ይህን የጡት ቆረጣ ታሪክ ቢያውቁ ሊያልፉት አይችሉም። ምንኛ ደስ ባላቸውና በየመጽሐፋቸው በደስታ ባካተቱት ነበር። ግን የለም፣ ጨርሶ የለም። ይህ ታሪክ ከተስፋዬ ገብረአብ ልብ ወለድ መጽሐፍ ውጪ በየትም ቦታ የማይገኝ ሐሰተኛ ታሪክ ነው። ለዚህ መማሪያ መጽሐፍ ብለው ላዘጋጁት ዋቢ ጥቀሱ ቢባሉም አይጠቅሱም፣ አልጠቀሱምም።
የሐውልቱን ምስል አስቀመጡ። ምስሉ ስር ከቢቢሲ አፋን ኦሮሞ የተገኘ ብለው ገልጸው አለፉት። ስለዚህ የፈጠራ ታሪክ ነው። የአካባቢው ነዋሪ ይህን ሲያስተባብል መኖሩ ግልጽ ነው። ነገር ግን ፖለቲከኞች ህዝብ ለህዝብ ለማጠማመድ ተጠቅመውበታል። ከሞላ ጎደልም ተሳክቶላቸዋል። ስለተሳካላቸው ግን እውነት ሆነ ማለት አይደለም። ይህ አይነቱ ፖለቲካዊ አካሄድ በራሱ ሐሰተኛ ታሪክና ሐሰተኛ ሐውልት መሆኑን አረጋጋጭ ነው። እውነተኛ ቢሆን ለትውልድ መማሪያ ይሆናል ተብሎ ሐውልት ባልቆመለት ነበር። መማሪያ መጽሐፍ ውስጥ ማካተት ባላስፈለገ ነበር። በእርግጥስ እንዳይደገም የሚያደርገው መፍትሄ በመማሪያ መጽሐፍ ውስጥ ማካተት ነውን? አይደለም። እናም ሐሰት ነው። ሐሰትን እውነት ለማድረግ የሚደረግ የፖለቲከኞችና የባለስልጣኖች ጥረት ስለሆነ ግን በየዕለቱ እንዳይረሳ የሚያደርግ ሰፊ ስራ እየተሰራበት እናያለን። ይህ መንግስታዊ ርብርብ በራሱ ሐሰተኛ ታሪክ ለመሆኑ በቂ ማረጋገጫ ነው። ይህም ለኦሮሞ ሕዝብ ሲባል የቆመ ሐውልት አይደለም፣ ሊሆንም አይችልም። የጥላቻ ሐውልት ገንብቶ የተሳካለት ሀገርም ሕዝብም መንግስትም ሆነ ብሔር የለም። የአኖሌ ሐውልት በአንድ ልቦለድ መጽሐፍ ውስጥ የተገኘ አንድ አረፍተ ነገር መሰረት አድርጎ የተገነባ ሐሰተኛ ሐውልት ነው። ስለዚህ እውነታው አንድ ብቻ ነው። እሱም የተስፋዬ ገብረአብ ጡት የሚል ነው። ይህ ብቻ አይደለም። ሚኒሊክ ጡት ሊቆርጥ አይደለም የጠላቱን የኢጣሊያን ጀነራል ማርኮ ከነክብሩ በይቅርታ የሸኘ ትልቅ ንጉሠ ነገሥት ነው። በሰላም ወደ ባለቤት ሂድ፣ ሻቦላውን መልሱለት ብሎ አዞ ጦር ሰራዊቱን የፈጀበትን የጦር ጀነራል በይቅርታ የሸኘ ሩህሩህ ንጉሠ ነገሥት ነው። በዚህ ታሪክ የተደነቀው የኢጣሊያ ሕዝብም በወቅቱ ሚኒሊክ viva እያለ በአክብሮትና በአድናቆት ሰልፍ የሮም ከተማን አጨናንቋት ውሏል። ስለ ሚኒሊክ ይቅር ባይነት የሮም አደባባይን ያጨናነቀው የኢጣሊያ ሕዝብ ራሱ ምስክር ነው። ስለ ሚኒሊክ ሩህሩህነት እነ አባ ጅፋር ምስክር ናቸው። እነ ንጉሥ ጦና ምስክር ናቸው። ይህ ብቻ አይደለም። ምኒልክ ታቦት ይዞ የተዋጋ ንጉሠ ነገሥት ነው። ሃይማኖት አለው። ጽኑ ክርስቲያን ነው። እምነቱ ምን ድረስ ጥልቅ እንደነበረ ለመረዳት ታቦት ይዞ መዋጋቱ በቂ ማስረጃ ነው። አንድ ታቦት ይዞ ጦር ሜዳ የሚዘምት የተከበረ ንጉሠ ነገሥት የሴት ልጅ ጡት ሊቆርጥ እንደማይችል የታወቀ ነው። አይደለም አገር የሚገዛ ታቦት ይዞ የሚዋጋ ንጉሠ ነገሥት፣ ማንም ታቦትን ከርቀት የሚሳለም ተራ ክርስቲያን እንኳ ደፍሮ የሰው ጡት ሊቆርጥ አይችልም። እጁም አይታዘዝለትም፣ ሕሊናውም ሃይማኖቱም አይፈቅድለትም፣ ሰውነቱም እሺ አይለውም። ሃይማኖት አልባ የሆነ ካልሆነ በቀር ጡት ለመቁረጥ እጁ የሚታዘዝለት በፈጣሪ የሚያምን ሰው የለም። በጥቅሉ በኢትዮጵያ ታሪክ ውስጥ በየትኛውም ዘመን የጡት ቆረጣ ታሪክ የለም። ጭራሽ በምኒልክ ይፈጸማል ተብሎም አይታሰብም። በኢትዮጵያ ታሪክ ለመጀመሪያ ጊዜ ጡት ሲቆረጥ ያየነው ለውጥ በተባለው ነውጥ ማግስት በቡራዩ አካባቢ ነው። ከዚያ በፊት በነበረው ዘመን አገሪቱ የጡት ቆረጣ ታሪክ የላትም። እውነታው ይህ ከሆነ ዘንዳ አሁን ደግሞ እውነት ነው ተፈጽሟል ብለን እንመንና ሁኔታውን በጥቂቱ እንቃኘው። በአርሲው ዘመቻ የዘመቱት ራስ ጎበና ዳጬ ናቸው። ራስ ጎበና በእናትም በአባትም ኦሮሞ ናቸው። ይህ ድርጊት አልተፈጸመም እንጂ ተፈጽሞ ነበር ብለን ብናምን እንኳን የተፈጸመው በራስ ጎበና ዳጬ እጅ እንጂ በምኒልክ እጅ አይደለም። ራስ ጎበና ብቻ አይደሉም። የሚኒሊክ የጦር አዝማቾቹም ሆኑ በዘመናቸው ትልልቅ የሚባለውን ስልጣን የያዙት ዋና ዋናውን ማዕረግ የያዙት ኦሮሞዎች ነበሩ። ይህ ድርጊት ተፈጽሞ ከሆነ ስርዓቱ እንደ ስርዓት እንጂ ከብሔር ጋር የሚያያዝበት ምንም አይነት ምክንያት የለም። ይህ ድርጊት ተፈጽሞ ቢሆን እዚህ ዘመን ላይ ያለው አማራ በሙሉ ተጠያቂ ሊሆን የሚችልበት ምንም ምክንያት የለም። አልተፈጸመም እንጂ ተፈጸመ ብለን ብናምን እንኳ ለእንደዚህ አይነቱ ታሪክ ሐውልት አይቆምለትም። በየትኛውም ሀገር የድል ሐውልት እንጂ የጥላቻ ሐውልት አይደለም የሚቆመው። አኖሌ ላይ ይህ ድርጊት ሲፈጸም አይቶ ያስቆመ ጀግና ካለ የዚያን ጀግና ሐውልት የነጻነት ሐውልት ብሎ ማቆም ሊቻል ይችላል እንጂ ትውልዱን እንዲህ ተደርገሃልና እንዲህ አድርግ ብሎ የሚመክር የጥላቻ ሐውልት በአንድ ሀገር ላይ አይቆምም። ይህን ያደረገ ሕዝብ በዓለም ላይ የለም።
የጥላቻና የበቀል ሐውልት ማቆም አዋጪ ቢሆን፣ ማስተማሪያ መሆን ቢችል ብዙዎች ተበደልን ባዮች ያደርጉት ነበር። አዋጪ ስላልሆነ ግን ይህን ያደረገ በታሪክ ተፈልጎ አይገኝም። እንኳን ያልሆነውን ቢሆን እንኳ እንዲህ አይደረግም። እጅግ ደካማና በራስ መተማመን የሌላቸው፣ አማራ ሲባል ሽንታቸው የሚመጣባቸው ፈሪዎችና ጅላጅል ፖለቲከኞች ብቻ ይህን ሊያደርጉ ይችላሉ። አድርገውታልም። ውጤቱንም ያዩታል፣ እያዩትም ነው። ውጤቱም ግልጽ ነው። የጋራ ውድቀት። ይህ የጋራ ውድቀትም ለየትኛውም ኢትዮጵያዊ የሚጠቅም አይደለም። ለዚህ ሴራ ጀማሪዎች ግን፣ አገሪቱን ሰው አልባ ሆና ለመረከብ ለሚሽቱ ቡድኖች ግን ዋና ትርፋቸው ነውና በስተመጨረሻ በእቅዳቸው መሰረት የድል ፍሬ ይለቅሙበታል። ይህ ጅምር የተሸናፊዎች የምዕራባውያን ጅምር ሴራ ነበር። ኦሮሞን ከአማራ አባልቶ ከፋፍሎ ለመግዛት ታስቦ ሲከሽፍ፣ የቅኝ ገዢዎች ተንኮለኛ አካሄድ በሽንፈት ሲደመደም እርር ድብን ብለው የቆዩበትን በኋለኛው ዘመን በአገር በቀል ባለስልጣናት እንዲቀጥል ያደረጉት ሴራ ነው። በዚያ ታሪኩ በተፈጠረበት ዘመን ኢህአዴግ እንደ ኢህአዴግ በምዕራባውያኑ በነ ሄርማን ኮሆንና በነ ሶሮስ ምክር ያስገነባው ሐሰተኛ የጥላቻ ሐውልት ነው። ኢህአዴግ ለራሱ ስልጣን ዘላቂነት የሚጠቅመው መስሎት ተስማምቶ ያስገነባው ነው። አዎ፣ ጅምሩ የምዕራባውያን ነው። ፍጻሜው እነሱንና እነርሱን ብቻ የሚጠቅም ነው። የዚህ ሴረኛ አካሄድ የመጨረሻ መዳረሻው በእርግጥ የእነሱን ፍላጎትና ጥቅም ብቻ የሚያሟላ ነው። ምዕራባውያን የ100 ዓመት እቅድ ነድፈው የሚሰሩ ናቸው። ኢትዮጵያንና ሕዝቦቿን ለመከፋፈል ህወሓትን እንደተጠቀሙበት ሁሉ፣ የቤት ስራውንም ጨረሰ ብለው ሲያስቡ ተጠቅመው እንዳሰናበቷቸው ሁሉ፣ እነዚህን ደግሞ ቀሪውን ስራ አሰርተው አገሪቱን በየዘርፉ ከተረከቡ በኋላ ተመሳሳዩን ዕጣ እንደሚያስጎነጯቸው የታወቀ ነው። በነ ሄርማን ኮሆን አማካሪነትና ድጋፍ ስልጣን የያዘውን ህወሓትን የቤት ስራውን ሲጨርስ እንዳሰናበቱት ሁሉ እነዚህንም ራሳቸው የቀድሞዎቹ ኮኸኖች በአንድም በሌላም እንደሚሸኟቸው መጠራጠር አያሻም። ለማንኛውም እንዲጠፋ የተፈለገው የኢትዮጵያ ታሪክ ብቻ ሳይሆን የኢትዮጵያ ሕዝብ ጭምር ነው። እንዲህ ሲባልና እንዲህ ሲሰራ ብዙዎች የኦሮሞን ታሪክ ለማግነን ሲባል የሚደረግ ሊመስላቸው ይችላል። እንዲያ ቢሆን ደስ ባለን። ኦሮሞም ኢትዮጵያዊ ነውና የጋራ ታሪካችን ነው ብለን ዝም ባልን ነበር። ነገር ግን እንደዚህ አይደለም። እነዚህ ባለስልጣናት ተልዕኳቸውን ለመፈጸም የግድ በአንድ ብሔር መወሸቅ ስላለባቸው ብቻ ነው እንጂ የኦሮሞን ታሪክ ሊያጎሉ አይደለም። ለብሔራቸው ማድላታቸው አይደለም። እንዲያ መስሎና ሆኖ መቀጠል ስላለበት እንጂ ማንም ብሔር አይቀርለትም። የተራ ጉዳይ ነው። እናም ዛሬ ለቁማሩ ሲባል ከፍ ከፍ ያለ የመሰለው ለሴራቸው ጥቅም ላይ የዋለው ብሔርም በስተመጨረሻ እርሱ ራሱ ተወጋጅ ነው። ይህን ተመሳሳይ ዕጣ ፋንታ በምን ምሳሌ እንግለጸው? በሁለት ምሳሌዎች እንግለጸው። ምሳሌ አንድ፣ የሂትለሩ ናዚ ፓርቲ በአይሁዳውያን ላይ ጭፍጨፋ ያደርግ በነበረ ጊዜ ማጎሪያ ካምፕና ማቃጠያ ማሽን አዘጋጅቶ ነበር። አይሁዳውያንን ከማጎሪያ ካምፕ እያወጡ ወደ ማቃጠያ ማሽን ወስደው እያስገቡ ነበር ብዙ ሚሊዮን አይሁዳውያንን እያቃጠሉ የፈጁት። በዚያ ወቅት አቃጣዮቹ ፈርጠም ፈርጠም ያሉ አይሁዶች ነበሩ። እነዚያ ተመርጠው የዘገዩ አይሁዳውያን ወገኖቻቸውን ከማጎሪያ ካምፕ አውጥተው እየነዱ ወደ ማቃጠያ ማሽኑ አስገብተው ይማግዷቸው ነበር። እነርሱ ጉልበታቸው ስለሚፈለግ የማይቃጠሉ ነበር የሚመስላቸው። ነገር ግን ወገኖቻቸውን ማግደው ከጨረሱ በኋላ በስተመጨረሻ ራሳቸው በናዚ ወታደሮች እየተነዱ ወደ ማቃጠያ ማሽኑ ይገቡና ይቃጠሉ ነበር። የኢትዮጵያ ሕዝብ ቀጣይ ታሪክም ተመሳሳይ ነው። አንዱ ብሔር ህዝባዊ ድጋፍ እየሰጠ ሌላውን ብሔር ሲያስጨፈጭፍ የሚፈለግና እርሱ የሚተርፍ እየመሰለው ያለበት ሁኔታ ነው ያለው። በመጨረሻ ግን እንደ ምሳሌ አንድ ነው። እጣ ፋንታው እንደ ምሳሌ አንድ ነው። ምሳሌ ሁለት፣ ዛሬ የብአዴን አዴፓ ባለስልጣናት ህዝባቸውን አሳልፈው በመስጠትና በማስጨፍጨፍ ረገድ ምትክ የለሽ አገልጋይ ሆነው እየሰሩ ነው።
የቤት ስራቸውን ሲጨርሱ ግን እነርሱም ተወጋጅ ናቸው። እነርሱን የሚያስወግዱት የፌዴራል ባለስልጣናት ደግሞ የመጨረሻ ስራቸውን ማለትም ተወሽቀው የቆዩበትን ብሔር አሳልፈው ሰጥተው ሰው አልባ የሆነች ነፃ አገርን ለጌቶቻቸው ለምዕራባውያንና ለዓለም አቀፍ ተቋማት ለነ ጆርጅ ሶሮስ ካስረከቡ በኋላ ተወጋጅ ናቸው። የቤት ስራው ሲያልቅ በተመሳሳይ ሁሉም ተወጋጅ ነው። ኦሮሞም፣ አማራም፣ ትግሬም፣ አፋርም፣ ሶማሌም፣ ጋምቤላም፣ ደቡብም፣ ቤንሻንጉልም ሆነ ሌላው ብሔር ኢትዮጵያዊ እስከሆነ ድረስ፣ በኢትዮጵያ ምድር እስከተገኘ ድረስ የተራ ጉዳይ እንጂ አላስፈላጊ ሕዝብ ተብሎ የተወሰነ ነው። እናም ይጠፋል። አገሪቱ ትፈለጋለች ባይ ናቸው። ለጊዜው በማይገባን ነገር ትፈለጋለች። የዓለም ቅርስ ጥበቃ ድርጅት ትሪሊዮን ዶላር ስለመደበበት፣ የዓለም ብሎ የሚጀምር መላው ዓለም አቀፍ ተቋም ስለሚሳተፍበት ስውር የወደፊት ሴራ ነው የምናወራችሁ። ይህ እዚህም እዛም የሚታይ ትርምስ ጫካ ምንጠራ ነው፣ ጅምር እንቅስቃሴ ነው። ዋናው ስራ ይቀጥላል። ስለዚህ እንዲጠፋ የተፈለገው ታሪኩ ብቻ አይደለም፣ ባለ ታሪኩ ህዝብም ይጠፋል። ይህ ቅዠት አይደለም። ሰሚ ህዝብ አጥቶ የሚቅበዘበዝ ሰው ቅዠት አያወራም። ቅዠት ለማውራትም ጊዜ የለውም። የዓለም ቅርስ ጥበቃ ድርጅት። ይህን አረፍተ ነገር የዚህ ቻናል ተከታዮች በደንብ እንደምታስታውሱት ተስፋ አለን። እንደ ማጠቃለል ለእያንዳንዱ መጥፎ አገራዊ ክስተት የጥላቻ ሐውልት ማቆም ካለብንና አንድ ከሚያደርገን ይልቅ የሚለያየውን ታሪክ ብቻ እየመረጥን መማሪያ መጽሐፍ ውስጥ ካካተትን ወረቀት አይበቃም። ለእያንዳንዱ መጥፎ አገራዊ ክስተት ሐውልት እናቁም ካልንም የአገሪቱ መሬት ላይበቃ ይችላል። ያዋጣል ይሁን ከተባለ ግን ይሁን። ወለጋ ላይ ለተፈጸመው የዘር ማጥፋት ወንጀል አማራ ሐውልት ያቁም። ቡራዩ ላይ ጡታቸው ለተቆረጡ ንጹሐን ሴት ዜጎች ሐውልት ይቁም። ለተደፈሩ ትግራዮች ሐውልት ይቁም። በሌላውም ቦታ ሐውልት ይቁም። ሁሉም መጥፎ ክስተት በመማሪያ መጽሐፍ ውስጥ ይካተት እያልን መቀጠል ሊኖርብን ነው። እንዲህ እያደረጉ አገር ማስተዳደር፣ ህዝብን በሰላም ማኖር፣ የአንዱን ብሔር የበላይነት አውጆ ለበቀል እያሰማሩ አጠማምዶ በማናከስ ስልጣንን ማስጠበቅ አይቻልም። በመሆኑ ይህን የአኖሌ ሐሰተኛ ታሪክ ከመማሪያ መጽሐፍ ላይ ማውጣት፣ ተማሪውም አምጾ ማስወጣት ይኖርበታል። አለዚያ የአማራ፣ የትግሬም፣ የጌዲዮም፣ የሌሎችም ግልጽ የዘር ጭፍጨፋ በተመሳሳይ ሁኔታ በመማሪያ መጽሐፍት ውስጥ መካተት ይኖርበታል። በሰዓታት ብቻ ሺዎች ያለቁበት የዘር ጭፍጨፋ፣ በግሬደር ታፍሰው በጅምላ ስለተቀበሩት ዜጎች የሚያትት ታሪክ በመማሪያ መጽሐፍ ውስጥ እስካልተካተተ ድረስ ፍትሃዊ አይሆንም፣ ተቀባይነትም አይኖረውም። አንዱ ብሔር ተጨፍጫፊ፣ አንዱ ብሔር ጨፍጫፊ ተደርጎ ታትሞ ሊቀር አይገባውም። የአንድ ሀገር የትምህርት ስርዓት ሆኖ ሊጸድቅም ሊቀጥልም ትምህርት ሆኖ ሊሰጥም አይገባውምና በጋራ ተቃውሙት እንላለን። በእኛ በኩል ይህን ሁሉ ብለን እባካችሁ share አድርጉ አንልም። በህብረት ደንዝዞ በፍርሃት ቆፈን ተይዞ የሚንዘፈዘፍ ህዝብ እንዲህ ያለውን መጻኢ ስጋት ብሎም ነጭ እውነት ደፍሮ share እንደማያደርግ እናውቃለን። ነገር ግን በሐሳባችን የምትስማሙ ቢያንስ ለብዙዎች መልእክታችን እንዲደርስልን like በማድረግ ተባበሩ። በቀጣይ ዝግጅታችን በማንነት ቀውስ ስለሚንከላወሱና ባስተማሯቸው ሐሰተኛ ትምህርትና ስልጠና ተመርዘው በመንግስትነት ስልጣን የበቀል ጥማቸውን አርክተው ስለሚወገዱት የምንላችሁ ይኖረናልና የትም ሳትሄዱ ጠብቁን። ሰላም ለኢትዮጵያ።